መልካም። እስኪ አጠቃላይ የተፈጸመው ግድያ በእርግጥም አሳዛኝ ነው። አፈና አለ፣ ዝርፊያ አለ፣ ይፋዊ የሆነ ንጥቂያም አለ። ከግድያዎች መካከል ደግሞ በጣም አስከፊ የሆነው ሰዎች ከሞቱ በኋላ ከገደሏቸው በኋላ እንኳ አስከሬን አታነሱ በሚል ይከለክሉ ነበር። ይህ ራያ ቆቦ ሰሜን ወሎ ዞን ማለት ነው። እስኪ ራያ ቆቦ ላይ ስለተገደሉ ወገኖቻችን ምን ማለት ይቻላል?
ጳጉሜ 4 ነው ብዙ ጊዜ ማለት ወደ ዲቢና ገደመ የሚባል ቦታ ላይ ማህበረሰቡን ለመጨቆን እነዚህ ከተማ ላይ የሚያደርጉትን ድርጊት ለማድረግ ወደዛ ብዙ ጊዜ ሞክረው ነበር እና ያደረጉት ድርጊት ማለት ከአቅም በላይ ሲሆንባቸው ጳጉሜ 4 ላይ ተሰብስበው በጣም ብዙ ሆነው ለጦርነት ከፈቱባቸው እና እዛ ብዙ ጓደኞቻችን ነው ሞተዋል። ስምን መጥቀስ ይቻላል። እነ አለሙ ሲሳይ ሙተዋል። እነ ጀማል ገደመዩ ጀማል ጓደኛችን ሞቷል። ዲቢ ሰይድ አርቢሴ ሞቷል። ጳጉሜ 4 ላይ ብዙ ሰው ደብድበዋል። ነገር ግን እነዛ በውጊያ ውስጥ ያሉ ሰዎች የሞቱትን ሳይሆን እየተዋጉ መጥተው ከተማ ላይ የገቡ 8 ሰዓት ከምናምን ነው ጳጉሜ 4 ሐሙስ ቀን እና 8 ሰዓት ከምናምን ገብተው ከ8 ሰዓት በኋላ በጣም ከባድ ሲሆንባቸው ከተማውን ይሄ ገበሬው ማህበረሰብ ከተማውን ተቆጣጠረባቸው። ከተማውን ከተቆጣጠረባቸው በኋላና ከተማውን ካስለቀቃቸው በኋላ ሸሽተው ብዙ ቦታ ላይ ገብተው ተኝተው ማህበረሰቡን ይጠብቁ ነበር። ያ ሲዋጋቸው የነበረው ማህበረሰብ ጥይት ፍሬ ጥይት አልቆበት የመንግስት ሬሽን ስላልነበር ፍሬ ጥይት አልቆበት ሲመለስ እነሱ ወጥተው አረምና እርሻ ለማየት የወጣውን ማህበረሰብ ገበሬ ማህበረሰብ በዛ ላይ ደግሞ አረም የዋለ ሰው እንኳን ሳይቀራቸው ማለት ነው ያስጠላ ነበር። እኔ እንጃ እንዴት ነው የምገልጸው አላውቅም። ወንድ ቤት ተቆርቁሮ አውጥተው ነው የገደሉት። በጣም ብዙ ወጣት ፈጅተውታል።
ቤታቸው ውስጥ የነበሩትን ሁሉ እያወጡ ነው።
አዎ ቤታቸው የነበሩትን ገበሬው አረም አርሞ የሚመጣውን ገበሬ ተወውና የምሳ ጎማ እንደያዘ ጭቃውን ሳይታጠብ ነው ተወልዶ ባደገበት ከተማ ላይ በኬንዳ እየተጠቀለለ የተቀበረው። ቆቦ ላይ 4 ቤተክርስቲያን አለ፣ 5 ቤተክርስቲያን አለ። አምስቱም ቤተክርስቲያን ላይ ያልተቀበረበት ቦታ የለም። ለምሳሌ በጊዮርጊስ 68 ሬሳ ነው የተቀበረው። ከሚካኤል ወደ 39 ሬሳ ነው የተቀበረው። በአንድ ቀን ነው። ሬሳ አታስነሱም ብለው ዓርብ እስከ 8 ሰዓት ተኩል ድረስ ሬሳ አታነሱም ብለው የኛውን ደግሞ ጅብ በልቷቸዋል፣ አሞራ በልቷቸዋል። ስለዚህ እናንተ ማን ስለሆናችሁ ነው ሬሳችሁን የምታነሱት? ከተማ ውስጥ የወደቀ ሬሳ እናስነሳም ብለው ዓርብ ከ8 ሰዓት በኋላ ነው ሬሳ እንዲነሳ ያደረጉት። ያም ሆኖ ደግሞ ቤተክርስቲያን ላይ ሴት ገብቶ ማልቀስ አይችልም። ልጇ የሞተባት ሴት፣ ባሏ የሞተባት ሴት ገብታ እንዳታለቅስ ወንድ ብቻ ነው መቅበር የሚችለው ብለው ማህበረሰቡን በጣም ሲያሰቃዩት ነው። እንደዚህ ነው ተብሎ በአማርኛ የሚገለጽ ነገር አይደለም ግፋቸው።
በጣም ያሳዝናል። እውነትም እንግዲህ ጭካኔያቸውን አረመኔ ተግባራቸውን ያሳዩበት ነው። ግን ደግሞ አርሶ አደሮችን በእርሻ ላይ የነበሩ በአረም ላይ የነበሩ ሰዎችን ሁሉ ቤት ውስጥ ያሉትን ሰዎች ቆርቁረው እያስወጡ ሁሉ የጨፈጨፉበት ምክንያት ያው ድባቅ ተመተው ስለተሸነፉ ስለተመቱ ነው። ቀደም ሲልም አንተም እንዳነሳው በተለይ ደግሞ በዲቢ እና በገደመዩ በአካባቢው ያሉ ሰዎች አብረው መጥተው ተጋግዘው ጥቃት መፈጸማቸው ይታወቃል። አብረው ተኩሱን የአጸፋ ምላሽ ሰጥተዋቸዋል። በዛ ምክንያት እንግዲህ ተበሳጭተውም ጭምር ነው የፈጸሙት። በእርግጥ ሰብአዊ ርህራሄያቸውን ተነጥቀዋል። በጣም አውሬያዊ የሆነ ተግባር ነው ሲፈጽሙ የነበሩት። ዝርፊያ አሁን እዚህ ከተማ ላይ የምናያቸው የተለያዩ ልማት እንትኖች አሉ። ህንፃዎች ሁሉ መስታወታቸው ተሰባብሮ የተዘረፉ የምንመለከተው እና ከዝርፊያ ጋር በተያያዘ እንደው ምን ማለት ይቻላል? ቀደም ሲል እንደው ጠቀስ አድርገዋል። ዘራፊ ቡድን አዘጋጅተው ነው የመጡት፣ የተደራጀ እየተሸከመ እየጫነ የሚሄዳል የሚል ነገር ተነስቷል።
አዎ የግለሰብ ቤት ሁሉ አልቀራቸውም። በጣም በሚገርም ሁኔታ ከመንግስት ቢሮ ገብቶ መስረቅ መንግስት ጋር ጦርነት ከፍተናል ብሎ ስላመኑ ያ እንደዚህ ነው የምትለው ነገር አይደለም። ጠባቸው መንግስት ጋር ነው ብለው ስላሰቡ ግን አንድ መንግስትነትን የሚፈልግ ታጋይ የእውነት እንደ መንግስትነት አገር እመራለሁ ብሎ የሚታገል ከሆነ ከግለሰብ ቤት ገብቶ አይደለም እቃ የሚሰርቀው። እነሱ የግለሰብ ቤት ሲሚንቶ ሳይቀር ጭነው የሚሄዱ ናቸው። ሲሚንቶ ሳይቀር ከቤት የተቀመጠ ሶፋ ድረስ ጭነው የሚሄዱ ናቸው። ከግለሰብ ቤት በመዞር ቆርቆሮ ማህበረሰቡ ሸሽቶ ስለነበር የተዘጋ ቤት ከፍተው ቁልፍ ሰብረው ገብተው እቃ ጭነው ነው የሚሄዱት። ተደራጅተው ስራዬ ብለው ተደራጅተው እቃ የሚጭኑ ልጆች አሏቸው። በከተማ ውስጥ ደግሞ ማን ብር አለው ማን ብር የለውም የሚለው እያጠኑ ነው የሚሉት በራሳቸው እየዞሩ። በዛ ላይ ምንም አይነት አሁን ቆቦ ወደ ነበረችበት ደረጃ የምትመለስበት መንገድ ላይ አይደለችም። በጣም ብዙ ነገር ወድሟል። በጣም ብዙ ነገር ከስሯል። በቃ ያለውን material ሁሉ ጭነውት ሄደዋል። ማህበረሰቡ እንኳ ወቅቱ ያስገባው እህል የዛሬ ዓመት የተወቃ ዘንድሮ እንኳን ምንም አላረሱ። ይሄ መከራ እያለ ምንም የሚታረስበት ጊዜ ስላልነበረ ወቅት ያስገቡት ነገር የለም። አምና የተወቃ ለልጅ ለሚስት ለመኖሪያ ተብሎ የተቀመጠ ልብስ የገበና መደበቂያ ልብስ ድረስ ሳይቀራቸው ነው እነሱ ሰርቀው የሄዱት። ሌላው ነገር እንዳለው ብር መቼም ብር ነው፣ ወርቅ መቼም ወርቅ ነው። ልብስና ጫማ ወንድ ልጅ አስፋልት ላይ አቁመው ጫማና ሱሪ አስወልቀው ራቁት የሚሰዱ ናቸው በፓንት። ግፋቸው እንዲህ ነው የሚባል አይደለም። ሚስቱ ቆማ እያዩ ለሚስቱ እንኳን አላዘኑም። እግዚአብሔር ከሚስቱ ፊት ሱሪውን አስወልቀው ጫማውን አስወልቀው ቲሸርቱን አስወልቀው በፓንት ሄዶ ወደ ቤት። እንግዲህ ከዚህ የበለጠ ወንድነትን ማለት ሰብአዊ መብትን መጋፋት አይባልም። እንጂ ወንድነትን መርሳት ነው። ወንድ ሆኖ ደግሞ ወንድን የሚረሳ እኔ እንጃ ፍጡር ነው ብለህ የምተቸው አይደለም። እኔ እንስሳዊ የሆነ ባህሪ ነው። እንዴት እንደምገልጻቸው አላውቅም።
መልካም። ከዚህ ጋር በተያያዘ አሁን በስደተኛ ስም ደግሞ በጣም ብዙዎች እየመጡ ነው ያሉት፣ ወደ ራያ ቆቦና አካባቢ ላይ እየመጡ ነው ያሉት። ይህንን ደግሞ እኔ አሁን አንዳንድ ሰዎችን አነጋግረናል። እኛ በስጋት ነው የምንመለከተው፣ ምክንያቱም አናምናቸውም። እነዚህ አካላት ነገ ከነገ በኋላ ተደራጅተው ሌላ ነገር ላለማድረጋቸው እርግጠኛ አይደለም ይባላልና ምናልባት ከዚህ አንጻርስ ምን ማለት ይቻላል? ተፈናቃዮች ጉዳይም እያየነው ነው። በቂ የሚባል ሰብአዊ እርዳታ እየደረሰም እንዳልሆነ ተመልክተናል። ከተማዋም አሁን መብራት የለም፣ ውሃ የለም፣ ሌሎች መሰረታዊ የሆኑ ችግሮች ሁሉ አሉ እና ከዚህ አንጻርስ ምን ማለት ይቻላል?
ተፈናቃይን በተመለከተ በጣም አስቸጋሪ ነው። ማለት ከነሱ ጋር ሰርጎ ገቦች ብዙ ጊዜ ይገኛሉ። ቄስ መስለው የቤተክርስቲያን መጽሐፍ ይዘው መስቀል ይዘው ሁላ ይገባሉ። አካል ጉዳተኛ መስለው አሁን ባለፈው እዚህ ቆቦ መናኸሪያ ላይ በወልቸር እየተገፋ የተያዘ ሰው እያለ በጣም በሚገርም ሁኔታ መገናኛ ሁላ ይዟል። በወልቸር እየተገፋ ነው ግን የተያዘው። እሱ አሁን ተፈናቃይ ነኝ ብሎ ሁለት ጊዜ ቆጮራ ትምህርት ቤት ተፈናቃዮች ጋር አብሮ ተቀብሏል እርዳታ። ሁለት ጊዜ ከተቀበለ በኋላ ነው መናኸሪያ ላይ ሰዎች ጠርጥረውት ይዘው ቆም ብሎ በዱላ ሲመጡ ሲቆም እኔ እንጃ እንዴት እንደሚገለጽ ማለት በተንኮል የቀሰሱ ናቸው በቃ። እና ተፈናቃዮቹ ጋር አብረው እየገቡ ነው። ተፈናቃዮቹ ለምን መጡ አይደለም፣ መከራ ደርሶባቸዋል፣ ግፍ ደርሶባቸዋል፣ እየተደበደቡ ነው፣ እየተቀሙ እየተዘረፉ ነው። ተፈናቃዮቹ ለምን መጡ ሳይሆን አማራ በመሆናቸው የተሳደዱ ነው ያሉት። እነዚህ አማራዎች ጋር ደግሞ እነሱ እየገቡ ነው። ስለዚህ መንግስት ደግሞ ትኩረት ሰጥቶ ሊሰራበት ይገባል። እኔ እንጃ በቃ እነሱ በጣም እርጉሞች ናቸው። አሁንም ያሉት ማለት 10 ኪሎ ሜትር ላይ ነው ያሉት፣ ተፋጣው ነው ያሉት። ቢያንስ የሆነ ነገር እንኳን ኮሽ ቢል እንጃ እኔ መንግስት በ confidence እነሱ ጋር ጦርነት ከፍቶ ያሸሻቸዋል የሚለው እንትን ላይ ድምዳሜ መድረስ አይቻልም። በስጋት ነው ያለነው። አሁን ስጋቱ አለቀቀና እንደውም የትላንትና ሸሽቶ ትላንት ተሸሽቶበት የነበረው መንገድ ይሻላል ብዬ አምናለሁ። በአንዴ ሸሽተናል። አሁን ላይ በጣም ከባድ ነው። እንዲህ ነው ተብሎ የሚገለጽ አይደለም። በቅርብ ስለሆነ ያለው።
መልካም። ከአጠቃላይ አሁን ቆቦና ዙሪያው ምንድን ነው ያለው የልማቱ ሁኔታ እንዴት ነው? መሰረተ ልማት ወድሟል። ከዚህ አንጻር
መሰረተ ልማቱ ሁሉም ወድሟል። በመሰረተ ልማት ዙሪያ እስካሁን የተሰራ ያየሁት ነገር የለም። ያው ግን የመንግስት ሰራተኛዎች ወደ ቢሮአቸው ተመልሰው ገብተዋል። የተሟላ እቃ የለም። የምትፈልገውን ነገር በእስክሪብቶ እየጽፈው ነው የሚያደርገው። ኮምፒውተር ምናምን ሁሉንም ዘርፈው ወስደውታል። በእስክሪብቶ ነው። ሁሉም መስሪያ ቤቶች ተከፍተዋል። ነገር ግን የተሟላ material የለም። Material አልተሟላም። ከተማይቱም ያው እንደምታያት እንደቀዘቀዘች ነች። ገና ገና በጣም ብዙ ነገር ያስፈልጋታል። የመሰረተ ልማት ዋነኛው እንትኑ ደግሞ ማለት ቆንጮ የምትለው ነገር ምንድነው? ማህበረሰቡ እንደፈለገ መንቀሳቀስ ሲችል ነው። መብራት ሲኖር፣ ውሃ ሲኖር፣ እንቅስቃሴዎች ሲኖሩ፣ ገበያዎች በደንብ ሲከፈቱ ነው መሰረተ ልማቱ አብሮ ማደግና መከፈት የሚችለው። እና ከዛ ከዛ አኳያ ያሉት ነገሮች አሁን ብዙዎቹ በክፍተት ናቸው።
መልካም። አጠቃላይ እንግዲህ የጸጥታ መዋቅሩን ማገዝ መደገፍ ያስፈልጋል እና ከዚህ አንጻር አሁን ፋኖ አለ፣ የአማራ ልዩ ኃይል አለ፣ መከላከያ አለ፣ ሌሎች የጸጥታ አካላት እንደዚሁ አካባቢያቸውን ነቅተው እንዲጠብቁ፣ በተለይ ደግሞ ነፃ ያልወጡ አካባቢዎች ስላሉ አሁን በየቀኑ ስደት አለ፣ ሞት አለ፣ ግድያ አለ፣ ለቅሶ ዜና ነው የምንሰማው እና ከዚህ አንጻር እንዲያው መንግስት እንደ መንግስት ቆም ብሎ አስተውሎ እንደዚህ አይነት አሁን በአፈና ላይ ያሉ ወገኖቻችን ነፃ በማውጣት ረገድ ብሎም አካባቢውን ጸጥታ ሁኔታ በማስፈን በኩል ታስተላልፍ ነው።
እኔ ላስተላለፍ የምችለው ነገር የምፈልገው ነገር ምንድን ነው? አሁንም ብዙ ቀበሌዎች ገና ነፃነት እንደናፈቃቸው ነፃነታቸውን ተነፍገው የሚኖሩ አሉ። እነዛ ሰዎች ወደ ቤታቸው ተመልሰው ልጆቻቸውን የሚያሳድጉበትና ለልጆቻቸው የሆነ ነገር ማድረግ የሚፈልጉበት ነገር ቢፈጠርላቸው መንግስት አሁን እኔ መንግስት ልተች ፈልጌ አይደለም፣ ግን የሆነ ስራ እየተሰራ አይደለም። ምንድን ነው ጦርነቱ ያስቆመው? ገና ሀገር ነፃ አልወጣችም። ምንም የተለቀቀ ቦታ የለም። ያሉት በ10 ኪሎ ሜትር ነው። በ10 ኪሎ ሜትር አይደለም የመጡት ከየት ጀምሮ እንደሆነ ማንኛችንም እናውቃለን። እና በዚህ መንግስት የሆነ ነገር ቢያደርግልን እና ነፃ ብንወጣ እንቅልፍ ይዞን ብናድር ሰላም ብናገኝ ብዬ ነው ማስተላለፍ የምፈልገው። አመሰግናለሁ።
አመሰግናለሁኝ። በካሪስ በዛ ተፈራ እባላለሁ። የቆቦ ነዋሪ ነኝ። በህወሓት ትህነግ አሸባሪ ቡድን የደረሰውን ግፍና መከራ እንደዚህ ነው ብሎ ለመግለጽ በጣም ከባድ ነው። ማለት በቃላት የሚገለጽ ነገር አይደለም። ብዙ መከራ ብዙ ግፍ ነው ቆቦ ላይ የሰሩት። ቢያንስ የተሰባበረው እቃ የወሰዱት ያወደሙት እቃ እነሱ በ16 ገብተው በ16 ጠዋት 5 ሰዓት ከ14 ደቂቃ አካባቢ ገብተው 8 ሰዓት ተኩል ላይ ነው የቆቦን እቃ መጫን የጀመሩት። አብሯቸው ተከትሎ የመጣ በጣም ብዙ ማህበረሰብ ነበር። ሲኖ ይዘው ነው የመጡት። አረቂ እየጠጡ በሃይላንድ ህዝቡን ማህበረሰቡን ምንም የማያውቀውን ገበሬ እየረጩ እርሻ ውሎ የሚመጣውን በጣም ብዙ ነገር አሳቀው ነው ወጥተው የሄዱት እና እንደዚህ ነው ተብሎ የሚገለጽ አይደለም የነሱ ግፍ። እኔም ከጥቃቱ ሰለባ ከተደረገባቸው ሰዎች ያው የመከራ ግፍ ቀማሽ ነበርኩኝ። ብዙ ነገር አድርገዋል። ብዙ ብዙ ይሄ መስረቁ፣ መቀማቱ፣ መዝረፉ እንዳለ ሆኖ ቢያንስ እንጀራ ለምነው ከበሉበት ቤት እንኳን ተመልሰው ገብተው ሴት ለመድፈር ያደርጉት የነበረው መከራ በጣም ከባድ ነበር። በዛ ላይ ወጣት እንደፈለገ ሳንቲም ይዞ መንቀሳቀስ አይችልም ነበር። ስልክ ይዞ መንቀሳቀስ አይችልም ነበር። ያገኙትን ነገር ነው የሚጠይቁት። በዛ ላይ ከጣትህ ቀለበት ካገኙ ይሄ ማለት ትዳር የሚባለውን ነገር እንኳን አያውቁትም። የእውነት እኔ በማተብ ብዬ መናገር የምፈልገው እንዴት ሰው ከጣቱ ያደረገውን ቀለበት የትዳር ቀለበት አውልቃ ስጠኝ ተብሎ ሰው ይመጣል? እና እነሱ በጣም ከባድ ነው።
መልካም። እስኪ አጠቃላይ ከደረሱት በደሎች መካከል አንዱ ንጹሐንን መግደል ነበር። ንጹሐንን መግደል፣ ማሰር፣ ማፈን፣ መዝረፍ ነው እና ምናልባት ግድያ ተፈጽሞ ከሆነ የት የት አካባቢ ግድያ ተፈጸመ፣ እንዲያውም አስከሬን አናስነሳም እያሉ ደግሞ ያስቸግሩ ነበር የሚል ነገር ሰምተናል እና ስለሱ።
ጳጉሜ 4 ላይ ብዙ ጊዜ ወደዚህ ግቢ ወይም ደግሞ ገደመዩ የሚባለው ቦታ ላይ እና በይኛው